ተመልካቾቻችን፣ ዙሪያ መለስን ነው እየተከታተላችሁ ያላችሁት። እየተነጋገርን ያለነው በፍትህ ዘርፍ ስላለው የሙስና ተግዳሮት ነው። ውይይታችን ይቀጥላል በክፍል ሁለት ማለት ነው። በቀጣዩ ደግሞ በፍትህ ዘርፍ ያለው ሙስና ምን ያህል ጥልቅ ነው፣ ምን ያህል ፍትህን እየጎዳ ነው፣ ምን መፍትሄዎችስ ሊሰጡት ይገባል የሚሉትን ጉዳዮች እናነሳለን። ከእንግዶቼ ጋር አሁንም ቆያለሁ። አብራችሁን ቆዩ። አቃቢ ሕጎች ጋርም ያው እንግዲህ ወደ ይሄ በገንዘብና ወይም በሌላ የሚገመቱ ጥቅሞች ጋር ወይም ሙስና ጋር ከመሄዳችን በፊት political corruption ኑ ጋር እንምጣ። Political corruption ኑ እንግዲህ የመንግስትን interest ከህግ ውጭ ሄዶ ማስፈጸም፣ ስልጣን ያለ አግባብ መጠቀም፣ እነዚህ እነዚህ ነገሮች ይገባሉ። ዞሮ ዞሮ በሌላ አይነት መንገድ የሚገኙ ጥቅሞች ማለት ነው። መዝገብ ይዞ ያለ አግባብ ማጉላላት፣ የፍርድ ቤትን ትዕዛዝ አለመቀበል፣ ማስረጃ ማጥፋት፣ ግለሰቦች ገንዘብ የሚከፍሉ ግለሰቦች የተለየ ጥቅም እንዲያገኙ ማድረግ፣ የመንግስት ልዩ ፍላጎት አለባቸው የሚባሉ ግለሰቦችን ከባድ በሆነ ዋስትና በማያሰጡ አንቀጾች መክሰስ፣ እንደዚህ አይነት ነገሮች አቃቤ ሕጉ ጋር ይታያል። ይሄ political corruption ኑ በተለይ አስፈጻሚ አካልም ስለሆነ፣ የሚሾመውም በስልጣን ላይ ያለው ፓርቲም ስለሆነ እንደዚህ አይነት ነገሮች አቃቤ ሕጎች ጋር ይታያሉ። ምን ያህል ነው ጥልቀቱ? ፍትህ እንዴት እየጎዳ ነው ይሄ ነገር?
እሺ፣ አመሰግናለሁ። እንግዲህ በጠቅላይ አቃቢ ሕግ ተቋም የሌሎች አካላት ጣልቃ ገብነት ወይም political corruption በሚል ከተነሳው አንጻር እንግዲህ የጠቅላይ አቃቢ ሕግ ማቋቋሚያ አዋጅ 943/2008 በግልጽ እንደሚደነግገው ጠቅላይ አቃቢ ሕግ ተቋሙ ሆነ አቃቢያነ ሕጉ በሕግ መሰረት ስራቸውን ነጻ ሆነው መስራት እንዳለባቸው ያስቀምጣል። ከዚህም በመነሳት የሚሰጧቸውን ውሳኔ ማንኛውም አካል የመፈጸም ግዴታ አለበት። ስራቸውን ሲሰሩም የመተባበር ግዴታ አለበት። ይህን አለማድረግ እስከ 5 ዓመት በሚደርስ እስራት ሁሉ ያስቀጣል። ስለዚህ ከሁለት አንጻር ማየት አለብን። አንደኛ በተቋም ደረጃም ሆነ እያንዳንዱ አቃቢ ሕግ በዚህ ሕግ የተሰጠውን ግዴታ ጠብቆ መስራት አለበት። ማንም አካል ጣልቃ ልግባ ሲል መፍቀድ መቻል የለበትም። ከዛ ውጭ ደግሞ ጣልቃ እንገባለሁ የሚል አካል ካለም የወንጀል ኃላፊነት እንዳለበት በግልጽ ተቀምጧል።
እሱ በህግ የተቀመጠው ነው።
በተግባር ያለው ገብቶኛል።
ፍትህ እንዴት እየጎዳ ነው የሚለው
በተግባር ላይ ያለውም ሲታይ እንግዲህ አቃቢ ሕግ በተቋም ደረጃ የህግ እውቀት ያላቸው ባለሙያዎች የተሰባሰቡበት መንግስትን ወክሎ የህዝብና የመንግስትን ጥቅም ለማስከበር የሚሰራ ተቋም ነው። ስለዚህ የሌላ ወገን አሁን የሶስተኛ ወገን ጣልቃ ገብነት ማለት በራሱ efficient ነው። ምንም ይህን ስራውን ለመወጣት የሌላ አካል ድጋፍ ወይም ጣልቃ ገብነት የሚያስፈልገው አይደለም እና practically ሲታይ እንደዚህ አይነት incident ኦች ብዙ ምን አላቅም። ለምንድን ነው ራሱ አስፈጻሚ አካል ነው of course አቃቢ ሕግ ሌላ አስፈጻሚ አካል ወይም ማን ጣልቃ ይገባበታል የሚል ግምት ስላለ ነው።
ምግባር ጥሰት ተይዘው ገንዘብ ሲቀበሉ ተይዘው የተቀጡ አቃቢ ሕጎች አሉ።
ጥሩ አሁን ጥሩ።
ጉዳዮች አሉ። ስለዚህ አልተፈጠረም። አሁን እነዚህ እንግዲህ የተያዙት ናቸው፣ በማስረጃ የተያዙት ናቸው።
ገብቶኛል። እመጣለሁ ወደሱ። ምንድነው ጥያቄው? የሌላ አካል ጣልቃ ገብነት ስለተባለ ነው እንጂ እንደተባለው አቃቢያነ ሕግ ሆነ ሌሎች የፍትህ አካላት ባለሙያዎች ነጻ ሆነው መስራት አለባቸው ሲባል ከራሳቸው ማለት በዘመድ፣ በእውቅና፣ በገንዘብ ወይም በሌላ ምክንያት ከጥቅም ጋር በተገናኘ ምክንያት ሳይሆን ሕግን መሰረት አድርገው መስራት አለባቸው የሚል ነው መነሻው። ስለዚህ አስቀድሞ ከራሳቸው ነው ነጻ መሆን ያለባቸው። በዚህ ረገድ ቅድምም አልፎ አልፎ በሚል ያነሳሁት አቶ መካሻ ሀሳብ የሰጡበት ጉዳይ ሲታይ አሰራሮች አሉ። አቃቢ ሕግ ስራውን ሲሰራ የአቃቢ ሕግ መተዳደሪያ ደንብ ያለው በምን አግባብ መስራት እንዳለበት prosecution manual የሚባል አለ። በአደረጃጀት ደረጃ በየጽህፈት ቤቱ የስነ ምግባር ጉዳዮችን የሚከታተሉ አቃቢያነ ሕጎች አሉ። በ head office ደረጃ ደግሞ የአቃቢ ሕግ እያንዳንዱ ውሳኔ በሕግ አግባብ ነው የተሰጠ በሚል መዝገቦች ሲዘጉ የዘጉበት አግባብ በትክክል ነው አይደለም የሚለው የሚያረጋግጥ ክፍል አለ። ከዛ ተነስተን ስናይ አሁን ለምሳሌ 42 አንዳ በቂ ማስረጃ የለም ብሎ ሲዘጋ አቃቢ ሕግ አንዳንዴ ያለ አግባብ ሊዘጋ ይችላል። መከሰስ ያለበት ሰው ሊዘጋለት ይችላል። አንዳንዴ ደግሞ መከሰስ የሌለበት ሰው ተከሶ እናገኛለን። ይሄን ስናይ አንዳንዴ ከሙያ ብቃት ችግር ነው ወይስ ከስነ ምግባር ችግር የሚለውን በግልጽ ገብቶኛል።
አይ የመንግስት ፍላጎት ያለባቸው፣ አይ አሁን እዚህ ጋር ምንድነው ለምሳሌ ጉዳዮች case ኦችን እኮ ማንሳት እንችላለን። የመንግስት ፍላጎት ያለባቸው ጉዳዮች እስካሁን ድረስ ማስረጃ እየተሰበሰበ በማረሚያ ቤት ሆነው ውሳኔ ሳይወሰን 5 ዓመት 4 ዓመት የቆዩ ጉዳዮች አሉ። አሁንም ማስረጃ እየተሰበሰበ ነው በሚል እንግዲህ ማስረጃ ክስ ከተጀመረ በኋላ ማስረጃ መሰብሰብ ይቻላል። ግን አላግባብ ጊዜ ቀጠሮ የሚጠየቅባቸው በጣም የሚራዘሙ፣ አንዳንዶቹ ደግሞ 2 ዓመት ምናምን ቆይተው ሙሉ በሙሉ ክሳቸው የሚጣል ወይም ደግሞ የሚዘጋ እንደዚህ ያሉ ከመንግስት interest አንጻር የሚሄዱ ጉዳዮች አሉ አቃቤ ሕጉ ጋር።
ምንድነው ለማለት የፈለግኩት፣ አሁን የሚነሱ ነገሮች በ perception ደረጃ ያለውን በሙሉ የምንወስድ ከሆነ totally system ኡንም ልንጎዳ እንችላለን የሚል አስተያየት ስላለኝ ነው። ምክንያቱም
Perception የሚባለው ነገር ግን አሁን ዝም ብሎ ስለማይመነጭ ነው። Perception የሚባለው ነገር የሆነ የታየ እውነት አለ ማለት ነው። በ perception ወይም ደግሞ ህብረተሰቡ በሚያስበው ልክ ነው ወይ የሚለው እሱ ሌላ ጥያቄ ነው። ግን የሆነ የታየ ነገር ስላለ ነው።
ገብቶኛል። ምንድነው አሁን ቅድም አቶ መካሻም ሲያነሱ ፍርድ ቤቶች ላይ በተደረገ ጥናት 43% ዳኞች ጣልቃ ይገባብናል የሚል ምላሽ ሰጥተዋል። So በእርግጥ ጣልቃ እየተገባባቸው ነው ወይስ የውሳኔ አሰጣጥ የጥራት ችግሮችን externalize የማድረግ ጉዳይ ነው? ምክንያቱም ለምን ይጋጫል? Transparency International ሌላ ገለልተኛ አካል፣ World Bank ያጠናቸው ጥናቶች ይሄን አያሳዩ።
የ Transparency International ጥናት ራሱ እኮ ልክ ነው ወይ? ምን አገናዝቦ ነው?
አሁን ምንድን ነው
ከነዚህ ሀገራት 108ኛ 107ኛ የሚለው ከስር ያሉ ሀገራት እኮ ሲጀምር ሞዴልም መሆን የሚችሉ አይደሉም ከኢትዮጵያ በታች ያሉ ሀገራት የሚል እኮ ሌላ argument አለ።
ተረድቼዋለሁ። ዞሮ ዞሮ ምን ያስፈልጋል ነው አሁን ጥናቶችም እርስ በርሳቸው የሚጋጩ በሆነበት ሁኔታ ማስረጃ ያስፈልጋል ነው። አለዛ ግን አሁን እኛ አልፎ አልፎ ለማለት የደፈርነው ባለፈው አመት ላይ ሁለት incident ኦች ነበሩን። ሁለት ቦታ ላይ ጉቦ ለመቀበል ሲሞክሩና ሲቀበል የተያዙ አቃቢ ሕጎች ነበሩ። ስለዚህ ይህን አይተን፣ ሁለተኛ የውሳኔዎችን አግባብነት ስናይ ከምናጣራበት አግባብ ተነስተን አልፎ አልፎ እንደሚከሰት በ perception ደረጃ ግን በሰፊው ብዙ ሰው ገንዘብ ካልተሰጠ ውሳኔ አይሰጥም ብሎ የሚያስብበት ሁኔታ አለ። ይሄ የተለያዩ ምክንያቶች ሊኖሩት እንደሚችሉ በአግባቡ ማየት የመጀመሪያው ከክርክር ጋር የተያያዘ ነገር ነው። ለምሳሌ ዜጎች በጠበቃ የመወከል መብት አላቸው። አቅም ያለው ሰው ጠበቃ ሊወክል ይችላል። አቅም የሌለው ሰው ደግሞ ላይወክል ይችላል። Even አቅም ያለው ሰው ገንዘብ ከፍሎ የወከለው ጠበቃ አቅሙ efficient ካልሆነ፣ የስነ ምግባር ሁኔታው ጥሩ ካልሆነ ፍትህ ሊዛባ ይችላል። ማስረጃዎች የሐሰት ምስክር ከተበራከተ ወይም ከተለያዩ ተቋማት የሚሰበሰበው ማስረጃ genuine ካልሆነና በአግባቡ ካልመጣ ፍትህ ሊዛባ ይችላል። ፍትህን የሚያዛቡ በጣም ብዙ ነገሮች አሉ። ይሄ ማለት ግን ሙስና ጨርሶ የለም እያልኩ አይደለም። ነገር ግን በልኩ ካላየነው አሁን በጣም ባልተመቸ environment ማለት ከተለያየ ከጥቅማ ጥቅም በታክሲ እየሄደ የሚሰራ ዳኛ አቃቢ ሕግ ባለበት ሁሉንም ጨፍልቀን ዳኞች፣ አቃቢ ሕጎች በሙስና የበዛበት ነው ብንል system ኡንም ልንጎዳው የሚሰራውንም ባለሙያ ልንጎዳ እንችላለን ብዬ ነው።
አንዱም እኮ የሙስና ምንጭ ተደርጎ እኮ እንደ ምክንያት እኮ የሚጠቀሰው እዚህ ሀገር ለፍትህ አካላት በቂ የክፍያ ስርዓት የለም። የሚመጥናቸው መኖር የሚያስችላቸው ደህንነታቸው ተጠብቆ የሚያኖር የክፍያና የጥቅማ ጥቅም ስርዓት የለም። አንድም ያጋልጣቸዋል የተባለው እኮ ለዛ ነው። ጥሩ የክፍያ ስርዓት አለ ብሎ የሚከራከር የለም። ግን ያ ያጋልጣቸዋል አንድም የሚለው ነገር አንድ ምክንያት የሚነሳው እሱ ነው።
ይሄ አከራካሪ ነው የሚሆነው። አሁን የገንዘብ ጉዳይ
እሺ ወደ አቶ ጴጥሮስ ልምጣና በፍትህ ዘርፍ የሚታየው የሙስና፣ የኪራይ ሰብሳቢነት፣ የ political corruption፣ ስልጣን ያለ አግባብ የመጠቀም ሁኔታ ፍትህ እንዴት እየጎዳ ነው? አጠቃላይ ፍትህ ሲጎዳ ወይም ሰዎች ፍትህ ሲያጡ ወይም ያለ አግባብን ፍትህ ሰዎች አገኘን ሲሉ የህግ የበላይነት፣ ዴሞክራሲ እነዚህ የሚባሉ ጣዎች ላይ ደግሞ የሚፈጥረው ችግር አለ። እሱ እንዴት እያያችሁት ነው?
አመሰግናለሁ። እንግዲህ ሙስናና ከሙስና ጋር የሚያያዙ ብልሹ አሰራሮች የፍትህ ስርዓቱን ሊጎዱት እንደሚችሉ በተግባርም የሚታዩ ምልክቶችም ስላሉ ብዙ የሚያከራክር ነገር የለውም። በተለይ ፍትህ ላይ የሚደርስ ጉዳት ከሰብአዊ መብት ጋርም የሚያያዝበት ሁኔታ አለ። ሰዎች ያለ ጥፋታቸው የሚጠረጠሩ ወይም ደግሞ በቂ ማስረጃ ሳይኖር የሚታሰሩ ወይም ደግሞ በዛው በተሳሳተና በሐሰተኛ ማስረጃ ተመርኩዞ ፍርድ የሚሰጣቸው፣ በሌላ መልኩ ደግሞ በገንዘብ ተጽዕኖ፣ በመንግስት አካላት እንደዚህ ጣልቃ ገብነት ፍርድ የሚሰጥበት ሁኔታ ካለ የማይጣስ የሰብአዊ መብት ጥሰትም ጭምር ነው በሰዎች ላይ የሚደርሰውና ከኢኮኖሚያዊነቱም አልፎ በሰዎች ሰብአዊ መብትም ላይ የሚኖረው ተጽዕኖ ቀላል አይደለም ሙስና። ከዚህ አንጻር አሁን በመጀመሪያ የፍትህ አካላት ውስጥ ያሉት ተሳታፊ ሰዎች የስነ ምግባራቸው ሁኔታም በአንድ በኩል ለፍትህ መዛባት ምክንያት የሚሆንበት ሁኔታ አለ። እንግዲህ ሙስና በገንዘብ በተለያየ መልኩ በ political corruption ም በተባለውም ቢሆን አንዱ የፍትህ አካላት ውስጥ የሚሰሩ ሰዎች በራሳቸው ለዛ ስራ ራሳቸውን ሰጥተው የመስራት ሁኔታ፣ ሰዓት አክብረው ራሳቸውን በተለይ ተጎድተውም ቢሆን ቅድም አሁን ከደሞዝ ጋር ከሌሎች ጥቅማ ጥቅሞችም ጋር ተብሏል እና ያንን ሁሉ አልፈው እየተጎዱም ቢሆን ግን ህዝብን አገለግላለሁ ብለው ቃል እስከገቡ ድረስ በዛ መልኩ የመስራት ሁኔታም ላይ አንዳንድ ሰዎች ላይ የሚታዩ ክፍተቶች አሉ። ሌላው ግን በተለይ ከመንግስት ተጽዕኖ ወይም ደግሞ ጣልቃ ገብነት አንጻር ትልቅ ችግር ነው ተብሎ የሚባለው ነገር እኔ በግሌ ዋናውና ገዢው እሱ ነው የሚል ነገር የለኝም። ምክንያቱም ሁሉም ጉዳይ ላይ መንግስት ይሄን ነገር እንደዚህ ብላችሁ ፍረዱ ብሎ የሚልበት በየትኛውም መነሻ ህጋዊ መሰረትም የለውም። ህገ መንግስቱ የፍትህ አካላትን በተለይ የዳኝነት አካሉን ገለልተኛ አድርጎ ለህጉ ለህሊናውና ለህገ መንግስቱ ብቻ እንዲገዛ አድርጎ አስቀምጦታል።
ህጋዊ መሰረት የለውም አቶ ጴጥሮስ፣ ህጋዊ መሰረት የለውም። ህጋዊ መሰረት ስለሌለው እኮ ነው እንደ ችግር አድርገን እየተወያየን ያለ ነው። ህጉ አይፈቅድም ጣልቃ ግባ ብሎ። ግን እናንተ አሁን የህግና ፍትህ ቋሚ ኮሚቴ ናችሁ። አስፈጻሚ አካሉን ትጠይቃላችሁ። አገሪቷ ውስጥ ያለውን የፍትህ ጉዳይ ትከታተላላችሁ። እንደው የምታገኙት በዘርፉ የምታዩት ችግር፣ ጎላ ብሎ የምታገኙት ችግር ምንድን ነው? እስኪ
እንግዲህ
አስፈጻሚውን አካል ጠርታችሁ ስትጠይቁት ምንድን ነው የምትጠይቁት? ምንድን ነው የምታገኙት ግብረ መልስ? ምን ችግሮች አገኛችሁበት?
ከመነሻው አስፈጻሚውን በምንከታተልበት ጊዜ ከፍትህ አካላት ጋር ያለውንም ግንኙነት በሚመለከት እንግዲህ የተለያዩ ቋሚ ኮሚቴዎች ናቸው ያሉትና ተጠሪነታቸውም ለተለያየ ኮሚቴ ነው። እኔ በምመራው በእኔ ኮሚቴ ስር ላሉት የፍትህ አካላትን በምንገመግምበት ጊዜ ከእቅዳቸው ጀምሮ ለህብረተሰቡ ምን ያህል የተፋጠነ ፍትህ በተደራሽነት በነጻነትና የህግ በላይነትን ባከበረ መልኩ እየሰጡ እንዳሉ፣ እንዲሁም ደግሞ economic በሆኑ ጉዳዮችም ላይ የመንግስትን ጥቅም የሚጎዱ ሁኔታዎች ሲፈጠሩ በህግና በህግ ላይ ብቻ ተመስርተው ያለ ተጽዕኖና ያለ ጣልቃ ገብነት አጥፊዎች ለህግ ቀርበው እንዲቀጡ ያደረጉ መሆን አለመሆናቸውን፣ በዚህ ውስጥ ያሉ ችግሮች በተለይ ከበጀት አጠቃቀምም ጀምሮ በግዢም በሌላም በሌላም የሚፈጸሙ ሙስናዎችንም እንዴት በአሰራር መልኩ አስቀምጠው እየተከታተሉ እንዳሉና በአጠቃላይ ከመልካም አስተዳደር ችግሮችም ጋር ያሉትን ጥያቄዎች እንዴት እንደሚፈቱ በዝርዝር እንገመግማለን። ሪፖርታቸውን ብቻ አይተን አይደለም የምንተወው፣ በአካልም እስከ ቢሮአቸው ድረስ እንሄዳለን። ዳኞች ጋር እንሄዳለን። አቃቤ ሕጎች፣ ፖሊሶች ጋር ሄደን እናያለን።
ምን አገኛችሁ?
አንዱ የምናገኘው ከፖሊስና ከአቃቤ ሕግ ጋር በተያያዘ ከፍርድ ቤቶችም እስከ ማረሚያ በሚደርስ ትስስር መካከል የቅንጅት ክፍተት መኖሩን ነው የምናገኘው። ምንድነው ቅንጅቱን? በህግ የተሰጣቸው ነጻነት የመስሪያ ቤቱ የተቋማቱ እንደተጠበቀ ሆኖ በሚያቀራርባቸው አብረው መስራት ባለባቸው ጉዳይ ላይ እየተናበቡ ከመሄድ፣ ለምሳሌ ፖሊስ የጠረጠረውን ሰው ወዲያውኑ አስሮ ከማጣራት ምርመራ ከመጀመር ይልቅ መጀመሪያ በቂ ጥርጣሬ ኖሮት መረጃ አግኝቶ ወደ ማሰሩ የሚታሰርም ከሆነ በዛ እስከ መሄድ፣ ሁለተኛ ደግሞ አቃቤ ሕጉ ከፖሊስ ጋር በተለይ ትልልቅ ከባባድ ወንጀሎችን አቃቤ ሕግ ከፖሊስ ጋር አብረው ነው የሚመረምሩት። በዚህ ጉዳይ ላይ አብረው መርምረው በተፋጠነ ሁኔታ የሚከሰሰውን እና የማይከሰሰውን ለይተው አቃቤ ሕጉ ደግሞ ሳይዘገይ ክስ እንዲመሰርት ከማድረግ አንጻር ተናበው ምን ያህል እየሰሩ ነው የሚለውን እናያለን። ከዛ ደግሞ ያሉት ማስረጃዎችን በበቂ ሁኔታ አስደግፈው ፍርድ ቤት አቅርበው በአግባቡ በብቃት ተከራክረው፣ አንዳንድ ጊዜ የክርክርም የአቅምም ክፍተቶች ይኖራሉ እና አቃቤ ሕግ በሚከራከርበት ጊዜ አሳማኝ ምክንያቶችን በማስረጃ አስደግፎ አቅርቦ ለማሸነፍ፣ እንግዲህ ያው ሲከስ እንደሚያሸንፍ እርግጠኛ በተቻለ መጠን 90 እና ከዛ በላይ በሆነ መልኩ እርግጠኛ ሆኖ ነው መክሰስ ያለበትና ያንን ባሰበው መልኩ ተከራክሮ ፍርድ ቤት ላይ ወደ ውሳኔ ማድረሱን፣ ከዛ መጨረሻ ላይ ሲፈረድም ዳኞችም ያንን መነሻ አድርገው ሲፈርዱ በወንጀል ጉዳይ ከሆነ ማረሚያ ቤት ድረስ ደርሶ ሰብአዊ መብቱ ሳይነካ፣ ለምሳሌ ማረሚያ ቤት የገባ ሰው already ጥፋተኝነቱ ተረጋግጧል፣ ተፈርዶበታል እንላለን። ግን ደግሞ ሰው ነው። እዛ ቦታ ላይ ሰብአዊ መብቱ ተከብሮለት ታርሞ ጠቃሚና ሚክስ ዜጋ ሆኖ እንዲወጣ ነው የሚጠበቀውና አዎ በዚህ ውስጥ ከግለሰብ ባህሪ የሚመነጭ ይህንን እንግዲህ በየግል በተለያዩ ስልጠናዎች በሚደረጉ በውይይቶች፣ በመድረኮች በሚደረጉ ግምገማዎችም ጭምር የሚነሳበት ሁኔታ አለ።
ሙስና እንደ አንድ ችግር አላገኛችሁም?
የሚቀጡ ሰዎች አሉ። በትክክልም ከፖሊስም ይሁን ከአቃቤ ሕግም ደንብ አላቸው። በራሳቸው ደንብ መሰረት በዚህ ተይዘዋል፣ በዚህ ተቀጥተዋል ተብሎ የሚመጡ አሉ። ዳኞችም ጭምር በዚህ መልክ ችግር አለ ብሎ በዳኞች አስተዳደር ጉባኤ አስቀርበው ከዳኝነት ስራው እንዲሰናበት ወስነው የሚያቀርቧቸው ጉዳዮች አሉ። ያንን እናገኛለን። እንደገና ያንን በፍትሃዊ መልኩ መጣራቱን መወሰኑን አይተን በምክር ቤትም ደርሶ ውሳኔው እንዲጸድቅ የምናደርግበት ሁኔታ አለና ችግሩ ስፋቱ ምናልባት አሁን በሚባለው ልክ እንደ ስርዓት በሁሉም ጉዳዮች ላይ ይፈጸማል የሚል እምነት በእኛም በኩል የለም። እንደ ግለሰብ በባህሪ ደረጃ የሚነሱ ሁኔታዎች እንዳሉ ግን እንወስዳለን። ሌላው ግን ከዚህ ከኢኮኖሚ ከዳኞች ከሌሎችም የፍትህ አካላት ጥቅማ ጥቅም ጋር በተያያዘ ወደዛ
ወደ በኋላ እንመጣለን። ወደ መፍትሄዎቹ ስንመጣ እንመጣለን እሱ ጋር። እሺ፣ ወደ አቶ መካሻ ልምጣና ያው በተወሰነ መልኩ እንግዲህ ፖለቲካዊ corruption ያለውን አይተናል። ከዛ ውጭ ደግሞ በፍትህ አካላት ላይ የታየው በቀጥታ በገንዘብ ጥቅም፣ በቀጥታ ወይም ደግሞ በተዘዋዋሪ በገንዘብ የሚሰጡ ጥቅሞች ያሉበት ነው። እዛ ውስጥ የተለያዩ አካላት አሉ። ዳኞች ራሳቸው ቀጥታ ሊሳተፉ ይችላሉ። ጠበቃ አለ። ሌላው ደግሞ እነዚህ court clerks የሚባሉት ወይም ደግሞ በፍርድ ቤት ዙሪያ የሚሰሩ ሌሎች አካላት አሉና እዚህ ጋር ያለውን ችግር እንዴት ያዩታል እርስዎ? ከጉቦ ጋር በተያያዘ ቀጥታ።
ያልካቸው ነገሮች ይፈጸማሉ። እንግዲህ ማስረጃ የለንም አይተን ምናምን አይደለም፣ ግን የሚወራውን ነው።
አዎ፣ ጠበቆች ያው አሁን የተወሰኑ ጠበቆችን ስናናግር ደንበኞች ይመጣሉ። ዳኛን የሚያውቅ ሰው ወይም ደግሞ ለዳኛ የተወሰነ ጥቅም የሚሰጥ ሰው ወይም በዳኛ ዙሪያ ያሉትን የፍርድ ቤት ሰራተኞች የሚያውቅ ሰው ይፈልጋል።
አዎ ልክ ነው።
ስለዚህ ቀጥታ የሚሰጡ የገንዘብና የጉቦ ስራዎች እንዳሉ ያሳያል። እዚህ ላይ ምንድን ነው ያሉት experience?
አይ ማለቴ የምጨምረው ነገር ስላጣሁ ነው። ምክንያቱም ነገሮቹን ስለተናገርካቸው ማለት ነው። በተለያየ አጋጣሚዎች ያው ስንነጋገርም ስንወያይም ከደንበኞቻችን ጋርም ስናወራም የምንሰማው ነው የምናውቀው ነገር ነው። ነገር ግን እኔ እንደ ጠበቃ በጉቦ በማቀባበል እንደዚህ ሲሰራ ብዬ ላነሳል የምችለው የለም፣ በድብቅ የሚሰራ ስለሆነ። ነገሩ ግን ያነሳቸው ነገሮች እውነት እንደዚህ በስፋት ነው የሚባሉት። የሚያወሩ ሰዎች አሉ። እንደዚህ ለከሌ ሰተን ይሄን ያህል ብር ሰተን በዚህ እንደዚህ ተደረገልን፣ clerk ኦች እንደዚህ ሰጠናቸው እንደዚህ ያደረጉልን፣ ውጭ አሁን ቅድም እንዳልከው በእንትን አማካይነት ለዳኛው ይሄን ያህል ብር ሰጠነው የሚባሉ እንሰማለን። እነዛ ነገሮች ትክክል ናቸው ትክክል አይደሉም የሚል የመረጃ የማሰባሰብና የማጣራት ስራ ውስጥ እንግዲህ አንገባም። ስራችንም የምርመራ ምናምን ነገር ስላልሆነ ማለት ነው። ነገር ግን እውነት ነው
በልምድ የምታዩት ማለት ነው። በስራ አካባቢ ያጋጠማችሁ ያያችሁት
እኮ በልምድ የምታየው ማለት ለምሳሌ እኔ አንድ ጠበቃ ነኝ። እንደ ጠበቃ የራሴ ጠበቃ ሊያከብራቸው የሚገቡ የስነ ምግባር ደንቦች አሉት። እሱም ቢሆን በህግና በህግ መሰረት ብቻ የደንበኛውን ጉዳይ ወክሎ ነው እንትን የሚያደርገው። ስለዚህ እኔ አሁን ደንበኛዬ መጥቶ እንደዚህ ገንዘብ ካልሰጠን በስተቀረ ወይ ደግሞ ዳኛውን ካላወክ በስተቀረ ይሄ ነገር ላይሳካልኝ ይችላል የሚሉኝ ደንበኞች አሉ። በዚህ ምክንያት ወይም በጉዳዩ ላይ እኔ የማውቀው ዳኛ የለም ወይ ደግሞ በዚህ መልኩ የምገባበት ነገር የለም ብዬ በመመለሴ ምክንያት ወይ የተለያየንባቸው ሰዎች ይኖራሉ። ከዚህ አልፌ እንዲህ እንዲህ ነው ብዬ በተጨባጭ ይሄ ነው ብዬ የምነግርህ ነገር የለኝም ማለት ነው። እንደ ጠበቆች ግን እናወራለን።
ነገር ግን እንደዚህ አይነት ነገሮች ይፈጸማሉ ፍርድ ቤቶች ውስጥ።
ያው ያወራሉ እኮ ሲናገሩ እንሰማለን። በጠበቆችም እንደዚህ ስንነጋገር በደንበኞች ጋራም እንደዚህም ስናወራ በየጊዜው ከሌ ከሌ እንደዚህ ለከሌ እንደዚህ ሰጠ እንደዚህ እንደዚህ ይሄን ያህል ሰጥቶ ነው ይሄ የተወሰነለት የሚባሉ ነገሮችን እንሰማለን።
እስኪ እንግዲህ አሁን የተነሳው አጀንዳ በሚመለከት እንግዲህ አንዱ አካል በሙስና የተጥለቀለቀ ሌላው አካል ነፃ የሆነ በሰንሰለት የሚፈጸም በሁሉም level ኦች ይሄ አደጋ አለ።
እስቲ ወደ አቶ ጸጋዬ እንምጣ።
ይሄ አደጋ አለ። በወንጀል ጉዳይ ስትመጣ ፖሊስ ምርመራው ከሚጀምር እንዲያውም በሰፊ ሁኔታ ምርመራ ጀምረህ ወዲያው withdraw ማድረግ በጣም ቀላል ናት። ሌሎች አካላት involved ሳይሆኑባት ይባላል። ትጀምራለህ። ስለዚህ ሁኔታው የፈጠነ ሰው ከመጣ withdraw በማድረግ ሁኔታውን በማድበስበስ ጉዳዩ ሊያልቅለት ይችላል። ቀጥላ አቃቤ ሕግ አካባቢ ደግሞ ቀለል የሚልበት ሁኔታዎች አሉ። ይሄ የመዝጋት በስነ ስርዓት ሕግ አያስከስስም ብለህ የምትዘጋበት ሁኔታ በጣም አከራካሪ የሆነ በክልሎችም ይሁን በዚህ በፌዴራል የፍትህ አካላት ላይ አላግባብ የሚዘጉ መዝገቦች ለግምገማ በሰፊው ይቀርባሉ፣ ብዙ ናቸው። ከዚህ አልፎ ወደ ዳኝነቱ አካል ስትሄድ ትንሽ አሁን ተቆጣጣሪ አካል ተከራካሪ ወገኖች አሉ፣ አቃቤ ሕግም አሉ check የሚያደርግ ትንሽ ጠበብ የማለት tendency አለው። የዳኝነቱ አካልም እንደተባለው አሁን መርሁ ምንድነው የሆነው? ዳኛውን የሚያውቅ ሰው የማፈላለግ ሁኔታ እጅግ በጣም ሰፊ ነው። አንዳንዶቹ ያገኛሉ፣ ብዙዎቹ ግን still ሙስና ሰጠሁ የሚለውን ደግሞ የሚሸውዱ በጣም ብዙዎች ናቸው። ሳይሰጡ ለዳኛው ሰጠን የሚሉ በተግባር እዚህ የጠበቆች ፍትህ ሚኒስቴር ያለው የጠበቆች የስነ ምግባር ክትትል ዘርፍ ቢታይ አለ። እኔ ለራሴ እዛ አባል ነበርኩ። ያየናቸው case ኦች በተግባር አሉ። ተሯርጦ ለሰዎቹ ተመልሶ እንደገና በእግር ላይ ወድቀህ እርቅ የመፈጸም፣ ምክንያቱም ይሄ የታወቀው ለሰዎቹ ተቃራኒ ውሳኔ ስለተወሰነ ፍርድ ቤት ላይ ነው። እንዴት ታዲያ ከተሰጠ ተቃራኒ ውሳኔ ይሰጥብኛል? አይ አነሰን ሲሉ ነበር እሱ ይሆን ምናልባት አይነት ነገር ጠበቃ አድርገው ሲይዙትና ወደ ለፍርድ ቤት ኃላፊዎች ለሌሎች አካላት ሲመጣ በቃ በደንብ እንያዘው ይሄ ጉዳይ ሲባል በውጭ እርቅ የመፈጸም፣ ካልቀረብሽ እንዲህ ካላረግሽ እኮ ምንም የሚመጣ ነገር የለም። ጠበቆች አደራዳሪ ሆነው ጉዳዩ ተዳፍኖ እንዲቀር የት ቀረ ይሄ ጉዳይ በምንልበት ጊዜ ያው አልመጡም፣ ስለዚህ የመዝጋት effect አለው ብሎ advise የሚያደርጉ ራሳቸው ጠበቆች፣ መጨረሻ ግን እርምጃ በአቤቱታ አቅራቢዋ ሁላ ይወሰዳል ተብሎ በመጨረሻ ሁሉ የተዝረጠረጠበት ሁኔታዎች አሉ። ሌሎችም በጣም በርካታ ይታወቃል ማለት ነው። ስለዚህ የጥብቅናው ክፍልም እንደ ፍትህ ተቋም ሌሎች አካባቢ ያለው ችግር እሱ ላይም አለ። እንዲያውም ትንሽ ሌሎች አካላት የክትትልና የቁጥጥር እንትኑ mechanism ኡ በአግባቡ የተዘረጋ በመሆኑ ወንፊቱ አንዳንዴ ያግዛል። ጥብቅናው አካባቢ ያለው ግን ልቅ ነው ማለት ይቻላል። ስለዚህ እሱ ላይ በደንብ ቢሰራ ጥሩ ነው በየዘርፉ። ስለዚህ የሁሉም ተቋማት የድምር ውጤት ስራ ነው እንግዲህ የሙስና እንትኑን ሊያጠራ የሚችለው የሚል ሀሳብ ነው ያለው።
ያው ጠበቆች
እንዳይሆነው ግን በጣም ብዙ ጠበቃ ደግሞ በጣም ስነ ምግባሩ ጠብቆ ክርክር የሚያደርግ መሆኑ ደግሞ እናውቃለን።
አዎ፣ ጠበቆች እንደ አንድ መንገድ ለዳኞች የማቀበያ መንገድ እንደ አንድ ይውላሉ። ሌላው ደግሞ የፍርድ ቤት አካባቢ ሰራተኞች አሉ። ከመዝገብ ቤት መዝገብ አቀባይ ወይም ተላላኪ፣ እነዚህ ደግሞ አሉ። ራሱ ዳኛው ደግሞ አለ። እነዚህ ሶስቱ አካላት ሆኖ ዞሮ ዞሮ በፍትህ ስርዓት ውስጥ በፍርድ ቤት አካባቢ ሙስና እንዳለ ቀጥታ ጉቦ እንዳለ ያሳያሉ ነው። እንደዚህ አይነት ነገሮች ይታያሉ ነው።
የፍርድ ቤት ሰራተኞችም በዚህ ላይ ተሳታፊ እንደሚሆኑ በተለይ የሻሂ የተባለ የመስጠት ሁኔታው አድማሱ እጅግ በጣም ሰፊ ነው ማለት ይቻላል። አንክደውም፣ እናንተም ልትታዘቡ ትችላላችሁ። ማን እንደሚሰጣቸው፣ ማን እንደሚያስተዳድራቸው፣ የማን እንደሆኑ ይሄ ሁኔታ እየዳሰስን እርምጃ የምንወስድበት ሁኔታዎች ነው ያለው። ስለዚህ ሰራተኞቻችን ከዚህ እንዲቆጠቡም ሰፊ የሆነ የማስተማሪያ ስራ የእርምጃ የምን እየሄድን ያለ ነው። በተቋሞቻችን ይህ በሽታ መሰረታዊ በሆነ ሁኔታ ለመለወጥ እየተከናወኑ ያሉ ስራዎች አሉ። ጊዜያቸው ስላልደረሰ ግን እስከዚያ ድረስ እያደረግን ያለው ባለው አሰራር ባለው አካሄድ አቅምን በፈቀደ መጠን የማጥራት ስራው እየሰራን ነው ያለ ነው። በዳኞች አካባቢም እንደ አሁን 2008፣ 2009 እና 2011 በ2010 ማለት ነው 11 ዳኞች ከስራ አሰናብተናል። በዚህ ምክንያት ተባረዋል፣ ተጠያቂ ሆነዋል። በማስጠንቀቂያና በሌሎች ቅጣቶች ውሳኔ ያረፈበት ዳኛ ግን በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ ክትትልና ቁጥጥሩ አለ፣ በተግባር ይሰራበታል። ነገር ግን እንዲያም ሆነ አድማሱ Here and there ስለሆነ፣ ቅድም እንዳልኩት በሰንሰለት የሚሰራ ስለሆነ፣ ሌላ አካባቢ ያለው በሽታም ተመልሶ ስለሚያበላሸው በአንድ ፓኬጅ ስራ አድርገህ ይህንን የሙስናን የመከላከል ሂደቱ ቢጠናከር መልካም ነው የሚል ሀሳብ ነው ያለኝ።
አንድ ይፈታል የተባለው ለምሳሌ የዳኞች ንብረትን ማሳወቅና እንደገና ደግሞ በየጊዜው ንብረታቸውን መከታተል የሚል አንድ ሀሳብ አለ። ለምሳሌ ይሄ እንዴት ነው እሱ? አንደኛ እሱም በትክክል ስላልተሰራ ነው እንደዚህ አይነት ነገሮች የሚፈጠሩት ይባላል ፍርድ ቤት አካባቢ።
ዳኞች ንብረቶቻቸው ያስመዘግባሉ፣ ይመዘገባሉ። እንግዲህ መዝጋቢ አካል በየጊዜው ራሱ በፕሮግራም የሚረከብበት የሚመዘግብበት ስርዓት አለው።
በየጊዜው ክትትል
በዛ ስርዓት መሰረት እየሄዱ ንብረት እንደሚያስመዘግቡ ይታወቃል። ነገር ግን ይሄ ለጸረ ሙስና ትግሉ ብቻው ፈቺ አይደለም።
እንግዲህ መፍትሄ ግን መሆን
Money laundering አለ። በተለይ እኔ እዚህ የሀገራችን የጸረ ሙስና ትግሉ ስትራቴጂው ላይ መንግስት ቢያይ ጥሩ ነው የሚል አቋም ነው ያለኝ። ስትራቴጂው የኢትዮጵያን ገንዘብ ወደ ውጭ አሸሽቶ የጨረሰ ነው። ሙስና እየተከላከልን ነገር ግን ገንዘባችን የምናጣበት ሁኔታ ነው የፈጠረው። ስለዚህ ሙስና እየተከላከልን አጥፊው እየቀጣን ገንዘባችን ግን የአገሪቷ ሀብት ግን አገሪቷ ውስጥ እንዲውል ያላደረገ ስትራቴጂ አለ ብዬ አምናለሁ። እሱ ሰፊ ትንታኔ በዚህ ርዕስ ጋር የማያያዝ ስለሆነ እንግዲህ የሙስና መከላከል ትግሉ እንደ ሌሎች international concept ኦች ትንታኔ የሚፈልግ ነው። መንግስታት ዝም ብሎ የጸረ ሙስና ትግሉ እንዳለ ቀድቶ አምጥቶ የሚያሰማሩት ነገር አይደለም። የጸረ ሙስና ስርዓት እንድትፈጥር የሚያስገድዱ ሀገሮች አሉ። አንድ ሙሰኛ እነሱ ጋር ሄዶ ግን ስጠኝ አሳልፈህ ብላቸው የማይሰጡ፣ ልክ እንደ terrorism፣ ለ terrorism የመሯሯጥ የሀገሬ ገንዘብ ሀገራችሁ ላይ ገብቷል፣ ሙሰኛ ሀገራችሁ ላይ ገብቷል፣ አሳልፋችሁ ስጡኝ ብላቸው ግን ሀብቱን ይዘው ይኖራሉ እንጂ አይሰጡም። ስለዚህ እጅግ በጣም በርካታ የሆኑ ፍልስፍናዎች ያለው concept ስለሆነ መንግስት ሰፋ አድርጎ ቢያስብበት የሚል አቋም ነው ያለኝ።
እሺ፣ እየጠቀለል ነው እንሂድ። ያው በህብረተሰቡ የሚነሱ የተለያዩ ቅሬታዎች አሉ፣ በጥናት የሚገኙ አሉ፣ እንዲሁም ደግሞ በገለልተኛ የህግ ባለሙያዎች ታይተው የሚነሱ ቅሬታዎች አሉ። የፍትህ አካላቱ ላይ እንግዲህ የፍትህ አካላቱ ምን ያህል ችግሮቹ ለራሳቸው ይቀበላሉ አይቀበሉም የሚለው በእንደዚህ አይነት ያው በራሳቸው በፍትህ አካላቱ ላይ የተወሰነ ስለሆነ እሱን ለማለት አልችልም። ግን ዞሮ ዞሮ የዚህ ሀገር ላይ በፍትህ አካሉ ላይ የሚታየው ሙስና የአጠቃላይ የ public sector ኡ ወይም ደግሞ የሌላ ዘርፎች ነጸብራቅ ነው። ኢትዮጵያ ውስጥ ሙስና ከፍተኛ ነው እያል ከዓለም ሀገራት ውስጥ በጣም በዝቅተኛ ደረጃ ከሚገኙ ሙስና ከፍተኛ ደረጃ ከተስፋፋባቸው ሀገራት ውስጥ አንዷ ናት እያል justice sector ኡ ለብቻ ተነጥሎ ንጹህ ነው ወይም ደግሞ አልፎ አልፎ ነው የሚታይበት ማለት አንችልም። ስለዚህ ፍትህ ውስጥ ወይም ደግሞ የፍትህ ስርዓት ውስጥ ያለው የሙስና ችግር ምን ያህል ችግሩን ምንድን ነው የሚያስከትለው ለመሆኑ ዴሞክራሲ ላይ፣ የሀገሪቷ ዕጣ ፈንታ ላይ፣ የህግ የበላይነት ላይ፣ ወደፊት ስላለው የህዝቦች አብሮ የመኖር፣ የህዝቦች መብታቸውን አስከብረው የንብረት፣ የህይወት፣ ሌሎችም ሰብአዊ መብቶቻቸውን አግኝተው የመኖር መብት ላይ ምንድን ነው እያስከተለ ያለው ችግር? በተጨባጭነት ምን እናርግ?
እሺ፣ ቅድም መግቢያ አካባቢ ለማለት እንደሞከርኩት ሙስና በየትኛውም ሀገር ላይ የአንድን ሀገር ኢኮኖሚና ማህበራዊ ሁኔታዎች እድገትን የሚገታ ብሎም ወደ ስርዓት አልበኝነት የሚያመራ ትልቅ ችግር ነው። ከኛ ሀገር አንጻርም የፍትህ ስርዓቱ ላይ ችግር የለም፣ የስነ ምግባር ጥሰቶች፣ የሙስና ችግሮች የሉም እያልን አይደለም። Level ኡ ግን ያለበት ሁኔታ ግን በየጊዜው ክትትል እየተደረገ በተጨባጭ ማስረጃ በጥናት መቀረፍ መቻል አለበት እንጂ የለም የሚል ይህን deny የሚያደርግ ማንም አካል አይኖርም። ስለዚህ
ያው የለም አይባልም፣ እንዳለ ግልጽ ነው። ግን ጥልቀቱ ላይ ስምምነት የለም፣
ጥልቀቱ ላይ ነው ስምምነት የለም። እሱ ደግሞ ሁሉም የፍትህ አካላት በዚህ ላይ መስራት መቻል አለብን የሚለውን የቤት ስራ መውሰድ መቻል አለብን ነው። ከጉዳት አንጻር ግን በሌሎች አካላት ላይ ከሚፈጸም ሙስና ይልቅ ፍትህ አካላት ላይ የሚፈጸመው ሙስና በጣም ከባድ ውጤት ነው የሚያስከትለው። ቅድም ለማንሳት ሞክሬያለሁ። ሰዎች ወደ ፍርድ ቤት የሚሄዱት፣ ወደ አቃቢ ሕግ የሚሄዱት፣ ወደ ፖሊስ የሚሄዱት የተፈጠረባቸውን አለመግባባት እንዲፈታላቸው ነው በህግ አግባብ በማስረጃ። ነገር ግን በአድሏዊነት ለሌላው አካል የሚወስን ከሆነ የተወሰነበት አካል ሁለተኛ ድጋሚ እየተጎዳ ነው የሚሄደው። ስለዚህ በችግር አዙሪት ውስጥ በግጭት ውስጥ እንድንኖር የሚያደርግ ችግር አለው ነው። ከዛ ውጭ ሌሎችን አካላት የሚቆጣጠር የመጨረሻ አካል እንደመሆኑ መጠን ራሱ ከዚህ የጸዳ ካልሆነ በአንድ ሀገር ውስጥ የሚከናወኑ የኢኮኖሚ፣ የማህበራዊ፣ የፖለቲካ እንቅስቃሴዎችን ይገታል። ስለዚህ በዚህ ልክ ችግሩን ማየት አለብን የሚለውን ሙሉ በሙሉ የምንቀበለው ነው። በዚህ አግባብ ነው መታየት ያለበት። ስለዚህ ምናልባት ጥንቃቄ የሚያስፈልገው ቅድምም ሀሳብ ለመስጠት እንደሞከርኩት ፍትህ የሚዛባው በሙስና ብቻ እንዳልሆነ ሌሎችም ችግሮች ላይ ስንሰራ ምናልባት የሙስናው ምን ያክል ነው ችግር እያመጣ ያለ የሚለውን ለመለየት ይረዳናል። ለምሳሌ ከክርክር ስህተት ተከራካሪዎች በአግባቡ በጠበቃ
ጉዳያችን እዛች ስለሆነች አጠቃላይ ሙስና በፍትህ ዘርፍ ውስጥ ያለ ሙስና ምን ያህል ችግር ያመጣል የሚለው ላይ ሁለት ሁለት ደቂቃ አጠር አጠር አድርገን እንጨርስ።
ግልጽ ነው። ቅድም እንዳልኩት ነው። ምናልባት ወደ ጠቅላይ አቃቢ ሕግ ተቋም ለመውሰድ የአቃቢያን ሕግ በሕግ የተሰጣቸው ኃላፊነት በሰዎች በዜጎች መብትና ነጻነት ላይ የመወሰን ትልቅ ኃላፊነት አለው። ስለዚህ አንድ አቃቢ ሕግ በስነ ምግባር ችግር ምክንያት የማይከሰስን ሰው ከከሰሰ በግለሰቡ በቤተሰቡ ላይ ከሚያደርሰው ችግር ባለፈ አጠቃላይ ማህበረሰቡ ለፍትህ ስርዓቱ የሚኖረውን እይታ ስለሚያበላሽ በጣም ከባድ ችግር አለው። ከዛ ውጭ ደግሞ መከሰስ ያለበትን ሰው ጉዳይ የሚዘጋ ከሆነ ወንጀል የፈጸመ ሰው ማህበረሰቡ ውስጥ አብሮ ይኖራል። ስለዚህ ድጋሚ ሌሎች ወንጀሎች ይፈጽማል። ከዛ ባሻገር ደግሞ ህዝብ በመንግስት ላይ ያለውን እምነት ያጣል። ምን ህግ አለ፣ ምን ፍትህ አለ ወደሚል ይወስዳልና ትልቅ ችግር ነው የሚያስከትለው።
እሺ፣ በሁለት ሁለት ደቂቃ እየጨረስን እንሂድ። እሺ አቶ ጴጥሮስ።
ጥሩ፣ እንግዲህ ከሚያደርሰው ጉዳት አንጻር በአጠቃላይ ስርዓቱ ላይም ጭምር አደጋ የሚሆንበት ሁኔታ ነው የሚኖረው። ምክንያቱም ስርዓቱ የህዝብ ስርዓት ነው። ህዝቡ ስርዓቱ ላይ እምነት ያጣል። ምክንያቱም ፍርድ የለም፣ ፍትህ የለም ኢትዮጵያ ውስጥ ነው የሚለው። አንድ ሰው አንዳንዴ በታክሲም ስንሄድ እንሰማለን። የሆነን ባለጉዳይ ሄዶ ፍርድ ቤት ቅሬታ ይዞ ከወጣ በቃ በዚህ ጉዳይ ላይ ዛሬ እኮ ፍትህ የለም ነው ብሎ የሚነሳው። ፍትህ የለም ከተባለ ደግሞ ስርዓት አልበኝነት አለ ማለት ነው። ሰላም ጸጥታውም ጭምር ነው አደጋ ላይ የሚገባ። ስለዚህ ከዚህ አንጻር ለመንግስት ያለው ፋይዳም ለልማቱም ለሰላሙም ካለው ፋይዳ አንጻር ፍትህ ከሙስና በጸዳ መልኩ መሰጠት ያለበት ነው። ከሰብአዊ መብትም አንጻር ከዓለምም ጋር ባለን ግንኙነት ከንግዱም ከሌሎች አጠቃላይ ሁኔታዎችም አንጻር ሙስና አጠቃላይ ግንኙነቶቻችንን ነው የሚያበላሸው ማለት ነው። የውጭ investor እዚህ ሀገር መጥቶ ገንዘቡን በአግባቡ አፍስሶ ትርፍ አግኝቶ በሌላ በህጋዊ ባልሆነ መንገድ ለማንም ሳይሰጥ የራሱን ጥቅም ካላገኘ በስተቀር እዚህ ሀገር ላይ invest አድርጎ የሀገራችንን ጥቅም አረጋግጦ ለራሱ ማትረፍን አያስብም። ስለዚህ ኢኮኖሚያችንም ላይ የሚያመጣው አደጋ ቀላል አይደለም ማለት ነው። ከሰብአዊ መብትም አንጻር ያለውን አንስቻለሁ። ስለዚህ ከዚህ በኋላም ትግሉ ሁሉ አቀፍ መሆን አለበት። ህብረተሰቡ ራሱ በዚህ ጉዳይ ላይ እምነት ይዞ ሙስና ጠላታችን ነው፣ የልማታችንም የሰላማችንም የእድገታችንም ጠላት ነው በሚል ከራሱ ጀምሮ መታገል ይጠይቃል። ሁለተኛ ደግሞ ዋናው አሁንም እኛ እያጠነጠን ያለነው በሚሰጥና በሚቀባበሉት ገንዘብ አይነት ላይ ነው ትኩረታችን ያለው። ግን እሱ ብቻ አይደለም። ከስነ ምግባር ጀምሮ ለምሳሌ 48 ቀጠሮ በአንድ ጉዳይ ላይ የሚሰጥ ዳኛ አለ። ሰሞኑን ያገኘ ነው። ይሄ ከሆነ 48 ቀጠሮ ለመስጠት የግድ ጉቦ ብቻ ለመቀበል ላይሆን ስለሚችል በራሱ ታማኝ ሆኖ ጊዜውን ሰጥቶ ለህዝቡ ለማገልገል የገባውን ቃል ህገ መንግስቱን አክብሮ ካልቀጠለ በስተቀር ሙስና ዞሮ ዞሮ በሀገራችን አጠቃላይ እድገትም ላይ ጫናና ተጽዕኖ ስለሚፈጥር የሁሉንም ትግል ይጠይቃል ነው።
እሺ፣ ባጭሩ ለማስቀመጥ ያው ሙስና ማለት ስልጣንን አላግባብ መገልገል ማለት ነው። ስልጣንን አላግባብ በፍትህ ዘርፉ በሚፈጸምበት ጊዜ የፍትህ አካላቱ በህግ ከመመራት ይልቅ የህግ የበላይነት መሪ ከመሆን ይልቅ የተወሰኑ ቡድን ጥቅመኞች፣ የተወሰኑ ጉልበተኞች፣ የተወሰኑ አቅም አላቸው የሚመሩት የፍትህ አካል ነው። ስለዚህ የህግ የበላይነት ሙሉ በሙሉ ይሸረሸራል። የተወሰኑ ወገኖችን ጥቅም የሚያስጠብቅ ነው የሚሆነው። እነዚህ ወገኖች ጥቅም የሚጠበቅበት የህግ የበላይነት የማይኖርበት ሲሆን ደግሞ የህግ የበላይነት የሌለበት ማለት የሰብአዊ መብት መጣስ ያስከትላል። እነዚህ ወገኖች የራሳቸውን ጥቅማቸውን ለመጠበቅ ግልጽነት እንዳይኖር ስለሚፈልጉ ግልጽነት ሊያጋልጣቸው ስለሚችል የዲሞክራሲ ማዕቀፉንም ያጠቡታል። ወደ ጨለማ ውስጥ የመግባት ሁኔታ ነው ያለውና እንትኑ መጨረሻም የለውም። ከፍተኛ እንደተባለው አደጋ ነው የሚቀጥረው። በዚህ ምክንያት በፍትህ ዘርፉ መብቴን አስከብራለሁ የሚል አካል ወደ ፍትህ አካል ከመምጣት ይልቅ ሌላ አማራጭ ውስጥ ይገባል። የ corruption ውስጥ ይገባል። ምናልባትም የወንጀል ተግባራቶች ውስጥ ሊገባ ይችላል እና አደጋው ከፍተኛ ነው።
ተመሳሳይ ነው የኔ አቋምም። እንግዲህ የህግ የበላይነት አላማው ግልጽ ነው። በአንድ ሀገር ያለ legal system የወጣ ህግ ስርዓት ባለው መንገድ የወጣ ህግ ነው። እሱን ተግባር ላይ ስናውል የሚመጣውን positive ውጤት ታሳቢ ያደረገ ስርዓት ነው። ዲሞክራሲያዊ ስርዓትም በተመሳሳይ ዜጎች የፈለጉትን ጉዳይ ተግባራዊ እንዲሆንላቸው በዲሞክራሲያዊ አሰራር መሰረት በአግባቡ የተቀመጠ መሳሪያ ነው። በልማትም ላይ በተመሳሳይ ጥራት ያለው ልማት እንዲፈጠር አሁንም የተዘረጋ መንገድ አለ። ሙስና በእነዚህ አካባቢዎች ከገባ ጥራት የሌለው ውጤት እንድናገኝ ምክንያት ይሆናል። ያልመረጥነውን ወይ ደግሞ ያላሰብነውን ከፍላጎታችን ውጭ የሆኑ ሰዎች ወደ ስልጣን እንዲመጡ ወይም ተገቢው ያልሆነ ቦታ እንዲይዙ ያደርጋል። ስለዚህ በአጠቃላይ የህግ የበላይነቱን ይሸረሽራል። አገሪቷ ልትሄድ ያሰበችውን መንገድ አስትቶ የተዛባ መንገድ ይቀይስላታል ነው። ስለዚህ አደጋ አለው። የስርዓት አደጋ ነው ሲባል በተለይ ከፍ እያለ ሲሄድ እየሰፋ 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 ሲሄድ እኮ መንግስት በህግ መሰረት መስራት አይችልም፣ ምንም አይችልም። ስለዚህ ገዢው ማን ይሆናል ማለት ነው? የሙስና መንገድ ይሆናል ማለት ነው። ስለዚህ በዚህ ምክንያት ስርዓት አልበኝነት ይፈጠራል። ስለዚህ አደጋው ግልጽ ነው። አሁን ግን እኛ እዚህ ቀርበን መግለጫ ስንሰጥ መታየት ያለበት በፍትህ ተቋማቱ ጠበቃውን ጨምሮ ለማለት ነው። ይሄ የሙስና ሰንሰለት አለ። ደረጃው ግን እንደ perception ኑ አይደለም። Perception ኑና በተግባር ያለውን ሁኔታ እኔ አሁንም አብዛኛው ጤነኛ ነው፣ ሊታከም የሚችል ሊድን የሚችል ነው። በዚህ አካባቢ እያደረግን ነው ያለን። ለምሳሌ የኢትዮጵያ ፍርድ ቤት backlog free ፍርድ ቤት ነው፣ ከአፍሪካ የመጀመሪያውም ነው። ግን ይሄ አይታወቅም። በኢትዮጵያ አሉታዊው ነገሩ ብቻ መንጸባረቅ ያለበት። ሌት ተቀን የሚለፋው ዳኛ ሞራሉ ነው የሚነካው። ጤነኛ የሆነ አስተሳሰብ አይኖረውም። እዚህ ተቋሙም ቁጭ ብሎ ለመስራት አይፈልግም። ስለዚህ መሆን ያለበት ተገቢውን ውጤት ለህብረተሰቡ እየነገርን፣ ህብረተሰቡ ደግሞ ፍርድ ቤት የራሱ ተቋም መሆኑ እየወሰደ፣ ሌላው መንግስታዊ አካልም እነዚህ የፍትህ አካላት እየተንከባከበ ውስጣቸው ያለ በሽታ ብቻ ሊቀርፉ በሚያስችል መንገድ ነው መውሰድ ያለብን። ካልሆነ ግን ቅድም እንደተባለው አደጋ የከፋ አደጋ ውስጥ ነው እንገባለን። አሁን ፍርድ ቤት አካባቢ እየሰራናቸው ያሉ ስራዎች እድል አላገኘሁም፣ ብዘረዝር ጥሩ ነበር። ስለዚህ እነዚህ ስራዎች ተደምረው ሲያልቁ next year መሰለኝ የሚደርሱልን፣ አሁን አይጠናቀቁልን፣ ከፍተኛ ለውጥ እናመጣለን ብለን ነው የምናስበው።
ጉዳዮችን ስላሉ
ሰበር እኮ አሁን የ2009 እየጨረስን ነው፣ 2010 ነው ያለን እዚህ ጠቅላይ ፍርድ ቤት 2010 የአንድ አመት በቃ የአመራር ክትትል፣ የዳኞችን አሳምነህ የማሰራት፣ የሌላው የሌላው። ስለዚህ ቀርፋፋ ነው ወደማይባል ደረጃ almost አልፎታል፣ እየተሸጋገረ ነው። አንዳንድ ጉዳዮች ግን በባህሪያቸው ምክንያት እጅግ በጣም በስንት ሺህ የሚቆጠር ማስረጃ ለአንድ ጉዳይ አብሮ ከመጣ፣ እጅግ በጣም በርካታ የሰው ማስረጃ አብሮ ከመጣ ዳኛው እንኳን ጽፎ ሰምቶ፣ ስለዚህ ይሄ ክሶች ሲቀርቡ ፍርድ ቤቱም እነዚህን ነገሮች ባጭር የሚሰማበት ሁኔታዎች ካልተፈጠረ በስተቀር ይሄ መጉላላት ለረጅም ጊዜ የመቆየቱ ሁኔታዎች በአንዳንዶቹ ከበድ ከበድ ባሉ ጉዳዮች የተፈጠረው ሁኔታ ፍርድ ቤቱ ራሱም ነው የሚያመው። አንወድም። በጣም ነው የሚከፋም በነዛ ጉዳዮች ላይ።
እሺ፣ በጣም አመሰግናለሁ። የተከበሩ አቶ ጸጋዬ አስማማው የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት፣ የተከበሩ አቶ ጴጥሮስ ወልደሰንበት ሕዝብ ተወካዮች ምክር ቤት የሕግና ፍትህ ቋሚ ኮሚቴ ሰብሳቢ፣ አቶ መካሻ አበራ ጠበቃና የሕግ ባለሙያ፣ እንዲሁም አቶ አለማንተ አግደው ከፌዴራል ጠቅላይ አቃቤ ሕግ የሕግ ኦዲትና ኢንስፔክሽን ዳይሬክተር እንዲሁም ረዳት ጠቅላይ አቃቤ ሕግ እዚህ ተገኝታችሁ በዚህ ጉዳይ ላይ እንድንነጋገር ፈቃደኛ ስለሆናችሁ በጣም አመሰግናለሁ።